አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም እላችኋለሁ። የተወዳችሁ በኢየሱስ ክርስቶስ የተከበራችሁ ሁላችሁ እንዲህ ቆያችሁ ሁሉን የሚችል አምላክ መድኃኒት ከሰማያት የወረደ ከእመቤታችን የተወለደ መስቀል ላይ በመሰቀል ዕዳችንን የከፈለ ክብር ምስጋና ይግባው። እንግዲህ የዚህ ቤተሰብ አባል ሆናችሁ እንድትቀላቀሉን ገሪዛን የቤተሰብ ትምህርት፣ የጾታ ትምህርት እንዲሁም መንፈሳዊ ሕይወታችንን የሚመለከቱ ትምህርቶችን የምናስተላልፍበት ፕሮግራም ነው። እግዚአብሔር እናንተን ቤታችሁን ይባርክ። በልጆች አስተዳደግ ወይም በልጆቻችን ልጆቻችን ስናሳድጋቸው እኛ ያለን ሚና በተለይ ደግሞ ልክ እንደ መኪና በመንዳት ምሳሌ ነው ዛሬ የምናሳያችሁ። አንዳንድ ጊዜ ደረጃውን ያለን ሚና ለይተን ስናውቅ ከልጆቻችን ጋር ተግባብተን ልጆቻችንን ለመምራት ሊያስችለን ይችላልና አንዳንድ ሀሳቦችን በዚህ ውስጥ እንድንካፈል ነው። እንግዲህ ልጅህን ወደዚህ አምጣው የሉቃስ ወንጌል 9:41 ላይ ልጅን ወደዚህ አምጣው የሚለውን የጌታችንን ትእዛዝ በማየዝ ነው። እኛ ልጆቻችንን የምናመጣ ነን ወደ ክርስቶስ፣ ወደ ጽድቅ፣ ወደ መልካምነት፣ ወደ ተስተካከለ፣ ወደ ተደላደለ ስነ ምግባር እግዚአብሔር ወደ መፍራት የምናመጣ ነን እና ስናመጣ ግን ልክ መኪና ላይ አሳፍረን እንደምንሄድ ሾፌር ነን። በተለይ ደግሞ ከ0 ዓመት እስከ 6 ዓመት ባለው እድሜያቸው ልጆቻችን ያው ህይወታቸውን እኛንን በእኛ መሪውን እኛ እንይዛለን። እጅግ ወደሚሻል መንገድ እንመራቸዋለን። ሲያጠፉ ተግሳጽ፣ ቅጣት እናደርጋለን። እንደዚሁ ደግሞ ሲያለሙ እናመሰግናለን። መልካም የህይወት ትምህርቶችን በቃልም በተግባርም እናስተምራቸዋለን። እኛ የምንሄድበትን ቦታ ተከትለው ለመሄድ ይፈልጋሉ። ብዙ ልጆች በዚህ እድሜ ወላጆቻቸውን መሆን የሚፈልጉበት እድሜ ነው። ወንዱ ልጅ አባቱን፣ ሴቷም እናቷን መሆን የምትፈልግበት ጊዜ ነው። ምክንያቱም መሪውን በእኛ እጅ ስላኖር ነው። ሁሉ ነገር የመጨረሻው ሞዴል አድርገው የሚጠቀሙት እኛን፣ በህይወታቸው ትልቁ ምሳሌ የሚያደርጉት እኛን ይሆንና ከኛ ብዙ የሚማሩበት እድሜ ይሆናል እና ወላጆች መጠንቀቅ ያለብን ሁል ጊዜ አይደለም እንደዚህ ማሰብ ያለብን። መሪውን ደግሞ ለእነሱም ለማካፈል ተዘጋጅተን መንዳት አለብን። እኛ ከጅምሩ መሪ ስለምንይዝ ፍጻሜውን የምንያዝ ብለን የምንታገለው ዛሬ እስከ 6 እስከ 5 ዓመት ድረስ ባለው እድሜያቸው መያዝ የሚገባንን መሪ እስከ 15 ዓመት እንያዘው እንላቸውና እንላተማለን። በዚህ ምክንያት የተሳፈርንበት መኪና ከግንብ ጋር ይጋጫል። የልጆቻችንን ውድቀትና ሐዘን መከዳት በልጆቻችንን ጭምር ሊደርስብን ይችላል እና ልጆቻችንን በምን በምን ደረጃ እንደምናገለግላቸው ለይተን ማወቅ አለብን። ሁለተኛው ደረጃ ከ6 ዓመት እስከ 14 ዓመት ድረስ ያለው እድሜ ላይ ያለን ልጆች እንደ አስተማሪ ሹፌር ነው የምንሆነው። ያው አዲስ አበባ ውስጥ ሾፌሮች መኪና ሲያለማምዱ double እንትን አለ፣ ፍሬሲዮን አለ፣ double ማርሽ አለው መኪናው። እሱም ሾፌሩ የሚቀመጥበት ጋር ማርሽ ፍሬሲዮን አለ፣ እዚኛውም ጋር አለ እና ድንገት ተለማማጁ ቢያበላሽ ሾፌሩ ማርሽና ፍሬሲዮን እየቀያየረ ፍሬሲዮንና ፍሬን እየያዘ ያድናል ማለት ነው። በዚህ መንገድ ግን ልምምዱ ለተሳፋሪው ይሰጣል። ስለዚህ እንደ አስተማሪ ሾፌር የህይወታቸውን መርህ እየነዱ እያስነዱ በከፊል መምራት ማለት ነው። አብረን ስራ መስራት፣ አብረን አንዳንዴ ወጣ ብለን ገበያ ወጥተን መምጣት፣ ቤተክርስቲያን ሄደን መመለስ፣ አንዳንድ ስብሰባዎች ቤተሰብ የሚካፈልበት ከሆነ እነሱን ማሳተፍ፣ ሌሎች በአንዳንድ የቢዝነስ ቤተሰባዊ ቢዝነስ ካለ ስራውን እንዲያዩት ማድረግ፣ ጣል አድርጎ ሙሉ ለሙሉ ታውቃላችሁ ሳይሰጡ ግን በከፊል እያሳተፉ መንዳት የሚያስፈልግበት እድሜ ነው። ብዙ ጊዜ ልጆች ከወላጆቻቸው ጋር የሚጋጩባቸው እድሜዎች ጊዜ ይሄ ነው። ቅድም እንዳልኩት መነሻዬ ላይ ሁሉን ነገር እኛው እንስራው፣ በቃ መሪውን እኔ ልያዝልህ ምንል በተለይ ድሮ ሰዎች ሆነን ወላጅ ሆነን አዲስ ትውልድ ይወለድን አቆፋዳው አሮጌ ይሆንና ወይኑ አዲስ ይሆናል። የእግዚአብሔር ቃል አዲሱን ወይን ጠጅ በአሮጌ አቁፋዳ መያዝ አይቻልም ይላል፣ ይፈነዳል ይላል። አሮጌ የወላጅነት አስተዳደር ከአዲስ አስተሳሰብና ትውልድ ጋራ ቶሎ ካልተስማማ በስተቀር፣ ቶሎ መንፈስ አዲስ ካልሆነ በስተቀር ቤተሰብና ልጅ ጠላት ነው የሚሆነው። በቃ ሳይታወቅ የሚዋጋ ጠላት ይሆናል። አባት ከወንድ ልጁ ጋር፣ ሴት ልጅ ከእናቷ ጋር፣ ከዛ ክፉ ንግግር መነጋገር፣ ሂድ ውጣና ተኛ ይደር የራስ ጉዳይ ማለት፣ ከቤት ማስወጣትን ማስለመድ በኋላ አፈንጋጭ ልጆችን ሊያፈራ ይችላል። ይህን ሁሉ የምናደርገው እኔ መሪውን ይዤልህ እንደ ሕፃንነት ልምራህ የምንል ስለምንሆን ነው። በዚህ እድሜ ላይ ያሉ ልጆች ተሳታፊ መሆን አለባቸው። በቤት ውስጥ even በውይይት ውስጥ፣ በቤተሰብ ውይይት ውስጥ ሀሳባቸውን ማዳመጥ፣ ሲናገሩ መስማት፣ እንዲናገሩ እድል መስጠት፣ ሀሳቦቻቸውን ደግሞ አንዳንዴም ተግባራዊ ማድረግ፣ ሰምቶ መናቅ ሳይሆን ተግባራዊ ማድረግ። እንደዚህ አይነት እድሜ ነው ይሄ እድሜና ይሄኛው ሁለተኛው ክፍለ ዘመን ከልጆቻችን ጋር በደንብ የምንቆይበት ነው። ሌላው ሶስተኛው ደረጃ ከ14 ዓመት እስከ 18 ዓመት ያለው ደረጃ ነው። እንግዲህ ወጣትነት የሚባለው ከ teenage ወደ ወጣትነት የተሸጋገሩበት እድሜ ነው። በዚህ ጊዜ መሪውን እንሰጣቸዋለን ለነሱ፣ ግን እንደ ትራፊክ እንቆጣጠራቸዋለን። መንገድ እየቆምን እንደ ትራፊክ ምልክቶችን እንዲያይ፣ ባልተፈቀደ መንገድ እንዳይሄድ እንደሚቆጣጠር ትራፊክ እኛም ልጆቻችንን መሪውን ሰጥተን እንቆጣጠራቸዋለን። ስራቸውን እየሰሩ፣ ትምህርታቸውን እየተማሩ ወይ ኮሌጅ እየሄዱ፣ እኛ የምንሰራውን ንግድ ደግሞ የሚሰሩም ከሆነ እያሳተፍናቸው፣ ግን እዛ ጋር ቁጥጥር ያስፈልጋል። ምክንያቱም እኔ ብቻ ነኝ የማውቀው የሚል ስነ ልቦናን በጣም ገንብተው የሚያድጉበት፣ ይሄ ያድግ ያለውን ስነ ልቦና ይዘው ስለሚመጡ ሁሉን እንደሚያውቁና ወላጆቻቸው እንደማያውቁ የሚያስቡበት እድሜ ስለሆነ ለወላጅ ትዕግስት ይፈልጋል። አንዳንዴ እናንተ የምታውቁትን በጥልቀት የምታውቁትን ነገር እንደማታውቁ አድርገው ሊቆጥሩባችሁ ስለሚችሉ ያናድዳችኋል። እና ንዴት ደግሞ ብዙ የወላጅነትን አስተዳደር ያበላሻል፣ ስሜታዊ ያደርጋል፣ ክፉ ለመናገር፣ ክፉ ተግባር ድርጊት ለመወሰን ይገፋፋል። ስለዚህ በጣም በትዕግስት ሆናችሁ በዚህ እድሜ ላይ ልጆቻችሁ መሪውን በደንብ አድርገው አስተካክለው ሳይጋጩ ሳይላተሙ እንዲነዱት ህይወትን መሪ ማሳየት፣ እንደ ትራፊክ ማስተማር፣ ቁርጠኛም ደግሞ መሆን ያስፈልጋል። መጨከን ያስፈልጋል። ልጆች እንዲያድጉ መፍቀድ አለብን እና ከዛ ውጪ አንዳንዴ በጋራ የምንግባባባቸው ነገሮች አሉ። መቆጣጠር ልጆችንም ያስፈልጋል። በዚህ እድሜ የትም ሄዶ ማምሸት፣ የትም ሄዶ ማደር አይችሉም። ፖሊሲዎች አሉ የምናወጣቸው። በነዛ ፖሊሲዎች መሰረት ልጆቻችን ቤታቸውን እና የወላጅ እና የልጅ ግንኙነትን በደንብ አድርገው አክብረው እንዲቀጥሉ ማድረግ ነው። ከዛ በኋላ ከ18 ዓመት በኋላ ወደ ራሳቸው ኑሮና ህይወት የሚገቡበት ነው። እንተዋለን፣ ለእግዚአብሔር ለእነሱ እንተውላቸዋለን። አድገንም ልቆጣጠርህ ልቆጣጠርሽ ማለት አጉል እንደው ልክ ያልሆነ ተቆጣጣሪነት አሰልች ያደርጋል። ልጅ ይሰለቻል። ፈለገ ቢወድ ልጅ ነፃነት ይፈልጋል። እኛም እንኳን ዛሬ ወላጆች እኮ የሆንነው የትናንትናዎቹ ቤተሰቦቻችን ስለለቀቁት ነው መሪውን ለኛ እና እንዲያድጉ መምራት እንዲችሉ መፍቀድ። አንዳንዴ ከኛ የተሻለ ሊመሩት ይችላሉ። ምንድነው ምናሴ የተባለውን ንጉሥ ስታዩት እኮ በ12 ዓመቱ ነገሰ ነው የሚለው። እስራኤልን ግን ስንት ዓመት ነው የመራው? ሰለሞን በ14 ዓመቱ ነው የነገሰው። ስንት ዓመት እስራኤልን በሰላም መራ? እግዚአብሔር ጥበብ ከሰጣቸው እኮ ከኛ የተሻሉ ሊሆኑ ይችላሉ። እና ይሄንን ተረድተን እኛም ነፃነታቸውን አለመጋፋት። የሰው ልጅ ትልቅ ስጦታው ነፃነቱ ነው። ትልቅ ክብሩ ነፃነቱ። ነፃነቱን የምንጋፋበት ከሆነ ልጅም ቢሆን ወላጆቹን ለመተው ችግር የለበትም። አንዳንድ ወላጆች በልጆቻቸው ይተዋሉ። በቃ ካዩአቸው ከተመለከቷቸው ስንት ዓመታት አያወሩትም እንጂ አባቴ ነፃነት ከልክሎኛል፣ ሰው መሆንን ከልክሎኛል፣ እኔ በምሰጥ መንገድ ብቻ ሄድ ብሎኛል፣ እናቴ እንዲህ አድርጋኛለች በማለት ነው። እና እኛ ልጆቻችን እንዳላደጉ ስለሚሰማን የምናደርገው ጣልቃ ገብነት ልጆቻችን በሌላ መንገድ የሚረዱትና በእድሜያቸው ልክ መሪ አያያዙን ማወቅ ያስፈልጋል። ብዙ እንደተማራችሁበት ተስፋ አለኝ። እስቲ ምን ተማራችሁ? ትምህርቱን አካፍሉት፣ ሰዎች እንዲሰሙት አድርጋችሁ ደግሞ እናንተም ያላችሁን ሀሳብ አስተያየት ጻፉ። መንፈስ ቅዱስ እናንተንም ልጆቻችሁንም ኑሯችሁንም ይባርክ። እግዚአብሔር ጸጋ ከሁላችን ጋር ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።